ጠላት በሆኑ ሀገራት መካከል በሚደረግ ጦርነት ወቅት እንኳ ለጤና ተቋማት ከፍተኛ ክብርና ጥበቃ የሚሰጥ ቢሆንም በድሬዳዋ እየሆነ ያለው ግን ለማመን የሚከብድ ነው። የድል ጮራ ሪፈራል ሆስፒታል ከዚህ በፊት በተፈጠሩ ግጭቶች በሙሉ የተጎዱ ሰዎች ሕክምና የሚያገኙበት የጤና ተቋም ነበር። ከሰሞኑ ግን ጥቃት አድራሾቹ ተጎድተው ወደ ሆስፒታሉ የሚመጡትን ሰዎች አናስገባም በማለት ሕክምና እንዳያገኙ መከልከላቸውን ሰምተናል። ከዚህ አለፍ ሲልም የተጎጂዎችን ማንነት እየለዩ የእኛ ወገን የሚሏቸውን ብቻ ወደ ሆስፒታሉ ገብተው የሕክምና እርዳታ እንዲያገኙ መፍቀዳቸውን ከሆስፒታሉ ምንጮች ሰምተናል። የሆስፒታሉን የውጭ በር ዘግተው አናስገባም ከሚሉት ባሻገር ሕዝብና ሀገርን ለማገልገል ቃል ገብተው የተቀጠሩ የሕክምና ባለሙያዎችም የእነሱ ወገን አይደሉም ያሏቸውን ተጎጂዎች ለማከም ፈቃደኛ አይደለንም ማለታቸውን ተከትሎ በሆስፒታሉ ሰራተኞች መካከል ውጥረት መፈጠሩንም በድንገተኛ ክፍል የሚሰሩና ስማቸውን እንዳንጠቅስ አደራ ያሉን ባለሙያ መረጃውን አድርሰውናል። በድሬዳዋ እየሆነ ያለው ነገር አይደለም በአንድ ሀገርና በአንድ መንግስት ጥላ ስር በሚተዳደሩ ህዝቦች መካከልና በይፋዊ ጦርነት መካከል ባሉ ሀገራት ህዝቦች መካከል ይሆናል ተብሎ ለማመን የሚከብድ ነውም ተብሏል። ይህ ሁሉ ግፍና ጭፍጨፋ ሲፈጸም የድሬዳዋ ከተማ አስተዳደር ለፌዴራል መንግስት ሁኔታው ከቁጥጥር ውጭ መሆኑን ጠቅሶ የፌዴራል መንግስት እገዛ በጠየቀው መሰረት መከላከያና ፌዴራል ፖሊስ ወደ ከተማዋ ቢገባም ለተጎጂዎች ከለላ መሆን እንዳልቻሉም ነዋሪዎች በተስፋ መቁረጥ ውስጥ ሆነው ለዝግጅት ክፍላችን ተናግረዋል። ጥቃቱ እንደ እስከዛሬው በድንገት የሚከሰት ሳይሆን ታስቦበትና ተጠንቶ መሆኑን የሚናገሩት ነዋሪዎች ጥቃት አድራሾቹ ተደራጅተው በፕሮግራም ሰፈር የሚቀያየሩ ሲሆን የተቀናጀ መሪ እንዳላቸውም ይገመታል። አጥፊ ቡድን በነፃነት በሚንቀሳቀስባት ድሬዳዋ ከተማ እንደ መንግስት የዜጎችን ሕይወት መታደግ የተሳነው መንግስት መግለጫ ከመስጠትና ከሰበካ መሰል ንግግሮች ውጭ አንዳች ኃይሉንና አቅሙን የሚያሳይ እርምጃ ለመውሰዱ በሁለት መልኩ በዜጎች አስወቅሶታል። የመጀመሪያው እንዲህ በነፃነት እየተንቀሳቀሰ የአብይ አስተዳደር ድርጊቱን የመጀመሪያው አጥፊው ወገን እንዲህ በነፃነት እየተንቀሳቀሰ የአብይ አስተዳደር ድርጊቱን ለማስቆምም ሆነ ለማውገዝ ፍላጎት አለማሳየቱ ምናልባት ከአጥፊዎቹ ጎራ ሊሆን እንደሚችል የሚያስቡ እንዳሉ ሁሉ፣ በሌላ በኩል ደግሞ ለዜጎች ከለላ ለመሆን ቀርቶ ለራሱም መንበር የሚሰጋ ደካማ አስተዳደር ነውም ሲሉ የሚተቹት አልጠፉም። የሆነ ሆኖ መንግስት ድክመቱን አምኖ ህዝቡን ራሱን እንዲጠብቅ ቁርጡን ሊያሳውቀው ይገባልም የሚሉት በርካቶች ናቸው።